የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት 3 ሰዓት ተኩል ላይ የሚተላለፍ የቴሌቪዥን ፕሮግራማችን ነው። በዚሁ ሰዓት በዩቲዩብ እና በፌስቡክ live ፕሮግራሞቻችንን መከታተል ትችላላችሁ። ለተከታታይ 3 ሳምንታቶች ስንወያይ የነበርንበትን መልካም ሀሳብ ዛሬም እነግራችሁና ዛሬ መጠቅለያውን እንሰራለን። የእግዚአብሔር መልካምነት በሚል ርዕስ ለተከታታይ 3 ሳምንታቶች ስንወያይ ነበር ከነዚህ የተወደዱ የእግዚአብሔር ሰዎች ጋር። ፓስተር ቴዲ ዛሬም አለ፣ ፓስተር ቴዲ አያሌውም አለ፣ ፓስተር ያዕቆብም አለ። ዛሬ በጣም እኔ እንዲሁም እኔም ፓስተር አሌክስ አለው። ዛሬም እስቲ ይህን የመልካምነቱን መጠቅለያ ነገር መቼም የሚያልቅ አይደለም። መልካምነቱን አመት ሙሉ ብንሰብከው የእግዚአብሔር መልካምነት የሚያልቅ አይደለም፣ ሰፊ ነው። እንደው የቲቪ ፕሮግራም ብቻ ስለሆነ በሰዓት ስለተወሰነ በትንሹም ቢሆን ሰዎች እንዲያውቁ። ለምንድን ነው ይህን የምናወራው? ብዙ ሰዎች ስለ እግዚአብሔር ያላቸው አመለካከት የተበላሸ ስለሆነ ነው። እግዚአብሔር ማን ነው ለአንተ ሲባል black and white፣ እግዚአብሔር አንድ አደጋ የሚያመጣ ከአደጋ የሚያስጥል። ለምሳሌ አንድ ከመኪና አደጋ አንድ የሆነች ልጅ ብትድን ጌታ ተረፋት ይባላል። አጋጣሚ መኪናው ቢገጭባት ጌታ ፈረደባት ይባላል። ስለዚህ ጌታ የየትኛው ምንጭ ነው እና ምንድን ነው ለሁሉ ነገር እግዚአብሔርን የሁሉ ነገር ምንጭ ማድረግ፣ ክፉ ነገር ከእግዚአብሔር ዘንድ ይመጣል ወይ አይመጣም በሚል ለተከታታይ 3 ሳምንታቶች እግዚአብሔር መልካም ብቻ ነው፣ በመልካምነቱ ብቻ ነው የምናውቀው። ክፉ የሚያመጣ አይደለም፣ ድሃ የሚያደርግ አይደለም፣ በሽተኛ የሚያደርግ አይደለም። በሽታን አያመጣም። በሽታ ከእግዚአብሔር ውስጥ መውጣት አይችልም። ድህነት ከእግዚአብሔር ውስጥ መውጣት አይችልም። ለዚህ ነው ልጁ ኢየሱስ ክርስቶስን ያደቀቀው ብለን ልጁ ላይ በጣም focus አድርገናል። በደዌ ያደቀው ዘንድ የፈቀደው፣ ክርስቶስ ኢየሱስን ስለኛ ድሃ እንዲሆን ያደረገው፣ ያ ሁሉ ነገር ክርስቶስ የከፈለው እኛ አንደኛ የእግዚአብሔርን picture እንድናውቅ ነው፣ እኛም ደግሞ ነፃ እንድንወጣ ነው የሚል ለተከታታይ 3 ሳምንታቶች ጥሩ አድርጋችሁ የእግዚአብሔርን መልካምነት በቃሉ እናውቀዋለን። መልካምነቱን በመንፈሱ ተገልጧል፣ በፍጥረቱ ተገልጧል፣ በአባትነቱ ተገልጧል፣ በፍቅሩ ተገልጧል። በቃ የእግዚአብሔር መልካምነት በብዙ በብዙ ሁኔታ ስትገልጹት ነበር ሳምንት። ግን አንዳንድ ሰዎች ወይም ሃይማኖት እግዚአብሔርን black and white የሚያደርጉት ለምንድን ነው? ክፉ ነገርም እንደሚያመጣ መልካምም ነገር እንደሚያመጣ አድርጎ ይሳላልና ክፉን ክፉን መልካም መልካምን መልካሙን ክፉ ለሚሉ ወዮላቸው ነው የተባለው። እና ምንድን ነው እግዚአብሔርን መልካሙን እግዚአብሔርን ክፉ ያሉበት ምክንያት ምንድን ነው? አንዳንድ scripture ኦች ነው በደንብ treat ባለማድረግ፣ ቃሉን በደንብ ባለማወቅ። ብዙ ሰዎች እስኪ የትኛውን ጥቅስ ነው እየጠቀሱ የትኛውን scripture ላይ ቆመው ነው እግዚአብሔርን መልካም ክፉም ያመጣል ሊሉ የቻሉት? እና እስቲ ከእናንተ ጋር ዛሬ እንወያይ። ከፓስተር ቴዲ ልጀምር። እሺ ፓስተር።
አንድ አባባል አለኝ፣ "Wrong view of God leads into wrong kind of life" እላለሁ። ስለ እግዚአብሔር ያለን አመለካከት ጠማማ ከሆነ ህይወታችንም ጠማማ ነው የሚሆነው። ስለዚህ እዚህ ላይ ደግሞ እንዲያውም more focus ሳደርግ፣ ስለዚህ you must have right view, right perspective about God። ስለዚህ ስለ እግዚአብሔር ያለ አመለካከት ትክክለኛ መሆን አለበት። Then also እዛ ደግሞ የመጣ ነው ደግሞ your view about yourself must be right። ስለ ራስህ ያለ አመለካከት ትክክለኛ መሆን አለበት። በሶስተኛ ደረጃ ደግሞ the view of your enemy must be right። ስለዚህ እነዚህ አመለካከቶች clear ከሆኑ ጥሩ መሰረት ነው ማለት ነው። ስለዚህ እግዚአብሔርን የምታየው እይታ ንጹሕና ጥርት ያለ መሆን አለበት። ስለዚህ እግዚአብሔርን የሚያዩበት አሁን ብዙ ጊዜ ችግሩ ምንድን ነው? ሰዎች ስለ እግዚአብሔር ያላቸው አመለካከት ነው። ስለ እግዚአብሔር ያላቸው አመለካከት ጠማማ ከመሆኑ የተነሳ ህይወታቸውም ጠማማ ነው የሚሆነው። በአንድ ቦታ ላይ እንደዚህ የሚል ነገር አለ። መዝሙረ ዳዊት 18 ቁጥር 25 ላይ ከቸር ሰው ጋራ ቸር ሆነህ ትገኛለህ፣ ከቅን ሰው ጋራ ቅን ሆነህ ትገኛለህ፣ ከንጹሐን ጋራ ንጹሕ ሆነህ ትገኛለህ፣ ከጠማማ ጋራ ጠማማ ሆነህ ትገኛለህ ይላል። ከባድ ቃል ነው። እግዚአብሔር ጠማማ ስለሆነ ሳይሆን አንተ ጠማማ ስለሆንክ ማለት ነው። ስለዚህ ላይ ማስመር እፈልጋለሁ። ግን ምንድን ነው ከቸር ሰው ጋር፣ ስለዚህ አመለካከትህ ማለት ነው። ስለዚህ አሁን ትልቁ ነገር አሁን ዛሬ አሁን የምነጋገራቸው እነዚህ scripture ኦች ብናነሳቸው ማየት ያለብን እነዚህ scripture ኦቹ ላይ ያለ አመለካከት ጠማማ ሆኖ ስለተሳለ ነው። ስለዚህ አስተምሮቱ እይታው ስለተጣመመ ስለ እግዚአብሔር ያለን የተጣመመ፣ ባለፉት ሳምንቶች እንደጠቀስነው እግዚአብሔር በቃ ሊያስተምር መከራ ውስጥ ይተዋል፣ በሽታ ይሰጣል ምናምን ተብሎ እነዚህ እየተቆነጠቡ እየተወሰዱ አመለካከቶች አሉ። ስለዚህ እነዚህ አመለካከቶች ደግሞ መወሰድ ብቻ ሳይሆን ይመለካሉ፣ meditate ይደረጋሉ፣ confess ይደረጋሉ። ስለዚህ አቤት መከራ እግዚአብሔር የጣለብን መከራ፣ እግዚአብሔር በእኔ ቤት መከራ፣ አቤት እግዚአብሔር የሚያደርግብኝ ምና እየተባሉ ስለሚዘመሩ፣ ከዛ መዝሙርም አላቸው የሚያጅባቸው ብዙ ነገሮች ስላሉ እነዚህ እንዳለ perspective ኡን view ን ያደርጉታል። ስለዚህ ምን ሆነ ትገኛለህ? ጠማማ ሆነ ተገኝተሃል ማለት ነው። ስለዚህ ከአንተ ጋር የሚገለጠው በህይወት የሚመጣው ነገር የጠማማ ነገር ነው። ባለፈውም እንዳልነው ማለት ነው። የእስራኤል ሕዝብ እግዚአብሔር በጽኑ ክንዱ የ400 ዓመት ባርነትን ሰብሮ በተአምራቱ 10 አይነት ተአምራት ምልክት አሳይቶ በዛ ካወጣው በኋላ ምድረ በዳ ላይ በመጣ ጊዜ ምን ነው መቃብር አጣ እንዴ እዚሁ ልትገለን ነው የሚል አመለካከት ማምጣት ጀመሩ። ስለዚህ እንዲህ እንዲህ አይነት ነገሮች ናቸው። Of course ለሌሎቹ ወንድሞች እድል መስጠት እፈልጋለሁ። ግን of course የኢዮብ ጎዳና ወሬ በዛም ብዙ ይወራበታል። የጳውሎስ ለጎኔ መልእክት ተሳደብ ነው ተላከብኝ የሚለውን እነዚህ ነገሮች። ስለዚህ ግን ለወንድሞች እድል ልስጥና ተመልሰን እንመጣበታለን።
ደስ ይላል በጣም። አንዳንድ ጊዜ ቅድም እንዳለው ፓስተር ቴዲ ከጠማማውም ጋር እንደዚህ ያነ ሰው ከእግዚአብሔር እውነት ሲጠም እግዚአብሔርን ይስተዋል። እግዚአብሔር በስፍራው ነው አይነቃነቅም። እና በእግዚአብሔር ላይ ያለው image በትክክል በቃሉ መገለጥ ላይ መመስረት አለበት። ለምሳሌ ዘዳግም 32 ቁጥር 4 ላይ እርሱ አምላክ ነው ይላል፣ ስራውም ፍጹም ነው ይላል። ስራው ፍጹም ነው ማለት እንከን የለውም፣ መንገዱ ሁሉ የቀና ነው፣ የታመነ አምላክ ክፋት የሌለበት እርሱ እውነተኛና ቅን ነው ይላል። ቅን ነው ማለት ትክክለኛ አምላክ ነው እንደማለት ነው። ስለዚህ መጽሐፍ ቅዱስ ስለ እግዚአብሔር ትክክለኛውን image ይሄንን ብሎ ነው የሚነግረን። እና ምንጮችን ካለማወቅ የተነሳ ሰዎች ከተለያየ direction አሁን ፈተና ወደ ሰዎች በምን ይመጣል ካልን አንደኛ demon ወደ ሰዎች ፈተናን ያመጣል። ዲያብሎስ የሚለው የስሙ ትርጉም ራሱ ፈታኝ ነው፣ ፈታኝ ነው። ኢየሱስና ዲያብሎስ ተባብሮ ይፈትናሉ አይልም። እግዚአብሔርና ዲያብሎስ በአንድ ላይ ሆኖ ፈተናን ያመጣሉ አይልም። ማቴዎስ ወንጌል ምዕራፍ 4 ላይ ፈታኝም ቀርቦ ይላል። ፈታኝ የሚለው ማንን? Demon ነው። እንደገና ደግሞ የሚፈትንበት አንዱ purpose መጽሐፍ እንደሚናገር ቃሉን ከሰዎች ልብ ውስጥ ለመስረቅ ነው። ለምን አምነው እንዳይድኑበት ይላል። ስለዚህ demon ወደ ሰዎች ሕይወት ፈተናን የሚያመጣው ቃሉን ከልባቸው ለመውሰድ ነው። አንዱ የፈተና ምንጭ እሱ ነው። ሁለተኛው ደግሞ ሰው በገዛ ምኞቱ ሲሳብና ሲታለል በገዛ ምኞቱ። ስለዚህ ፈተናን በሚመለከት ኃላፊነት መውሰድ ያለባቸው ሰውና ሰይጣን እንጂ እግዚአብሔር የዚህ ነገር ምንጭ አይደለም። መጽሐፍ በፈተና የሚጸና ሰው የተባረከ ነው አለ። ከፈተና በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል። ማንም ሲፈተን ግን አለ በፈተና አቅጣጫ ላይ የእግዚአብሔርን ስም እንዳታነሳ ብሏል፣ ከልክሏል ያዕቆብ። ማንም ሲፈተን ግን በእግዚአብሔር እፈተናለሁ አይበል። አሁን ግልጽ የሆነ እውነት አለ። ለምን ሰው እግዚአብሔር ፈተነኝ ይላል? መጽሐፉ እኮ የሚለው በእግዚአብሔር እፈተናለሁ አይበል፣ በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች አለ። ምኞት ያለው በእግዚአብሔር ልብ ውስጥ ሳይሆን በሰው ልብ ውስጥ ነው። ይሄ የሚያነሳው ስለ ዓለማዊ ክፉ ምኞት ነው። ለምሳሌ አሁን ዳዊት ስትታጠብ አየ አንዲት ሴት፣ እግዚአብሔር አላየለትም፣ ራሱን ያየው። ከዛ በኋላ አስመጣት፣ መርህ እየሳተ ነው የሄደው። በዚች case በቤቱ ውስጥ መንግስቱን የሚገለብጥ አመፀኛ እስኪበዛ ብዙ suffer አድርጓል። ምንጩ ግን እግዚአብሔር አይደለም። ስለዚህ ሰዎች ብዙ ክፉ ነገር ወደ ህይወታቸው የሚመጣው ወይም ፈተና የሚመጣው ያካሄዳቸው ውጤት ነው። ይሄ ምንጩ ከእግዚአብሔር አይደለም። አሁን ማቴዎስ ላይ ይናገራል፣ ስለ ስሜ ብሎ ያስቀመጠው ነገር አለ። ስለ ስሜ እሱ ደግሞ ስደት ነው እና ስደት ደግሞ ከ100 እጥፍ ጋር ለምሳሌ አንድ እርሻ ስለ ኢየሱስ የተወ 100 እጥፍ ያገኛል ቤት በዚህ ምድር። ስለዚህ ስለ ክርስቶስ መሰደድ የበለጠ prosper ማድረግ ነው። ሙሴን ብንመለከት ክርስቶስን አየ፣ የግብፅን ቤት ትቶ በእምነት ወጥቶ ሄደ።
በክርስቶስ ዘንድ ያለውን ባለጠግነት ስለተረዳ። ስለዚህ ሰው ስለ ክርስቶስ ተሰደድኩ ካለ ወደ በለጠ ብልጥግና ውስጥ ገባው፣ ስለ ክርስቶስ ተሰደድኩ ካለ የበለጠ ሙሉ ወደሆነ ሕይወት ውስጥ ገባው ብሎ ነው መናገር ያለበት እንጂ ተጎዳው፣ ደቀኩ ምናምን የሚባል ነገር አይሰራም። ምንጩ እግዚአብሔር አይደለም እና አሁንም እግዚአብሔር ፈተነኝ አትበል ይላል የያዕቆብ መልእክትና ምንጩ እግዚአብሔር አይደለም። እዚህ ላይ ሆኖ ሰዎች የተለያየ አይነትን ትክክል ያልሆነ ነገር ያስባሉ ለማለት ነው።
አዎ ልክ ነው። እንዲህ አንዳንድ እንደዚህ አይነት ጥቅሶች ላይ እኮ ነው ሰው እዚህ እንትን ይልና እግዚአብሔር ፈተነኝ፣ እግዚአብሔር በመከራ ያሳልፈኛል፣ እግዚአብሔር እንደዚህ ያደርገኛል ምናምን። እንደውም እቺ ዮሐንስ 9 ላይ ያለው በቃ እንደ scripture ይጠራል። ማለት ሲያልፍም ከመወለዱ ጀምሮ ዕውር የሆነ ሰው አየ። ደቀ መዛሙርቱ መምህር ሆይ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ነው ወይስ ወላጆቹ? እኔ ጥያቄያቸው ራሱ እኮ ግራ የሚገባ ነው። ሃይማኖት ደስ አይልም እኮ ሁሌ እርሱ ነው። የቱ ጋር ነው ኃጢአት ሰርቶ የሚወለደው? እርሱ ነው ኃጢአት ሰርቶ የተወለደው ወይስ ወላጆቹ ኃጢአት ሰርተው ነው የወለዱት? አብሮ መሄድ ይህን ተረት ተረታችሁን አቁሙ ያለ ይመስላል ጌታ። ይሄ እርሱም ሆነ ወላጆቹ ኃጢአትን አልሰሩም። አሁን ምንድን ነው እቺ የግሪኩ ቃል በደንብ detail በደንብ ሲታይ ይላሉ። እቺ ናት። አሁን ብዙ ጊዜ ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ይላል አሉ። ልክ እቺ የእግዚአብሔር ክብር ወይም የእግዚአብሔር ስራ በእርሱ እንዲገለጥ። ስለዚህ እግዚአብሔር ስራውን በአንተ እንዲገልጥ ችግርን ያመጣብሃል። የችግር አምጪ ይደረጋል። ችግሩን በሽታውን በአንተ ላይ ይጥልና ከዛ ስራውን ወይም ክብሩን ሊገልጥ እግዚአብሔር ክብሩ እንዲገለጥበት ነው እንጂ እያለ ነው እንጂ የምትለዋ ናት በጣም ብዙ ጊዜ የምትረብሸው። እንጂ የሚል የለም። በትክክለኛ የግሪኩ አተረጓጎም እርሱ ወይም ወላጆቹ ኃጢአትን አልሰሩም ብሎ ነው full stop period ያደረገው እንጂ ብሎ የሚቀጥልም የለም። አሁን ግን የእግዚአብሔር ስራ በእርሱ ይገለጣል ያለው አሁን ነው እንጂ እንትን አይደለም፣ ጀማሪ አይደለም፣ source ኡ እሱ አይደለም።
እሱ ላይ ደግሞ ምንድን ነው መሰለህ፣ ብዙ ጊዜ አሁን ሰው የሚመስለው የእግዚአብሔር ክብር የሚገለጠው ሰውየው በመፈወሱ እንጂ በመታመሙ አይደለም።
አዎ ልክ ነው።
አየው፣ የተገለጠው ክብር መፈወሱ እንጂ ክብሩ የሚገለጠው በሽታው ላይ አይደለም።
አዎ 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 አዎ
ስለዚህ የሚያሳየው የበሽታውን አላጨበጨበለትም፣ ክብሩን ሲገልጠው ግን ፈወሰው።
አዎ ትክክል ነው።
ስለዚህ እዛ ላይ ማሰብ አለብን።
ልክ ነው።
ስለዚህ የብዙ ሰው አመለካከት ግን የእግዚአብሔር ክብር ብሎ የሚለው በሽታውን ነው፣ ፈውስን ሳይሆን።
አዎ አዎ አዎ
አየው notice አደረከው፣ በሽታውን እንጂ ፈውሱን አይደለም የእግዚአብሔር ክብር የሚሉት።
አዎ ልክ በቃ
ስለዚህ የእግዚአብሔር ክብር በሽታው ከሆነ ሁላችንም እግዚአብሔርን ማክበር ስላለብን church ተሰልፈን ሁላችንም ካንሰር ሊጸለይልን ይገባል ማለት ነው።
አዎ
አሁን የምትመለከቱም ወንድሞቼና እህቶቼ መጸለይ ያለባችሁ ክብሩ በሽታ ከሆነ ማለት ነው።
አዎ አዎ አዎ
ክብሩ ግን ፈውስ እንጂ በሽታ አይደለም፣
በሽታው አይደለም።
Praise God, come on.
ስለዚህ source አይደለም።
አይደለም።
አሁን እግዚአብሔር የዛ source አይደለም። አሁን ብዙ ጊዜ ግን እንጂ የምትለዋን ይጠቀሙና የእግዚአብሔር ክብር እንዲገለጥ ነው እንጂ ይሄ ችግር የመጣው እኮ የሚያደርጉት አላለም።
አይደለም።
Tense ኡ ስንመለከት የእግዚአብሔር ምንድን ነው እርሱ ወይም ወላጆቹ ኃጢአትን አልሰሩም ብሎ period። አሁን ግን ማለት ነው የእግዚአብሔር ክብር በሱ ይገለጣል።
የእግዚአብሔር ስራ ይገለጥ።
በምኑ? በመፈወሱ። በመፈወሱ እንጂ የእግዚአብሔር ክብር የሚገለጠው በሽታው በመጣበት ጉዳይ አይደለም። እና ብዙ ጊዜ ይሄ ችግር የመጣብኝ የእግዚአብሔር ክብር እንዲገለጥ ነው ይሉና ችግሩን እግዚአብሔር የችግር ምንጭ አድርገውት እንትን ያደርጉታል። እና እንዲህ እንዲህ አይነት ጥቅሶች
ክብሩንም የገለጠው እኮ አልዓዛርን ከሞት በማስነሳት ነው
wonderful። አዎ
እንጂ በማሳመምም አይደለም፣ በህመምም አይደለም።
በቃ እና ሁልጊዜ ውጤት ላይ ውጤቱ ነው ክብር፣ የእግዚአብሔር ክብር የመጣው ውጤት እንጂ source ኡ ላይ አይደለም።
በማስነሳት ግን
እና tense ኡም መስተካከል አለበት። የጳውሎስ የስጋ መውጊያ፣ የኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ ብሏል። ስለዚህ እግዚአብሔር የሚሰጥም የሚነሳም ነው የሚል ትርጉም አለ። ሐና ላይ እግዚአብሔር ድሃም ያደርጋል ባለጠጋም ያደርጋል ብላለች። ስለዚህ የሁለት ነገሮች ምንጭ ነው እግዚአብሔር የሚሉት እነዚህንም እስቲ እንደው ከዚህም ሌላም ካለ ጨምራችሁ እዚህ ጥቅስ ላይ የቆሙትን ሰዎች አስተካክሏቸው።
እንደዚህ አይነት ቃሎችን ሰዎች ከምን ተነስተው ነው የሚሏቸው? አንዳንዴ እኛን እንደውም በቃ ቃል ምን መርጡልህ ይመስላቸዋል። ጥሩ ጥሩ ቃል ትመርጣለህ፣ ይሄን ይሄንም አይነኩትም ይባላል እና ግን የእይታ ጉዳይ ነው።
ልክ ነው።
ይገላል ያድናልን የምትፈታበት መንገድ ያስፈልግሃል አይደለ? እግዚአብሔር ቃል ሁሉን በግልጽ ነው ያስቀመጠው። ደግሞ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስን ይፈታል። ሌላ ፈቺም አያስፈልገውም።
አደለ? ይህንን ነገር በትክክለኛ ነገር ማየት ይቻላል። በእግዚአብሔር ሉዓላዊነት ብዙ ጊዜ ያው እግዚአብሔር ሉዓላዊ ነው ይባልና ሉዓላዊነቱ በእርግጥ እግዚአብሔር ሉዓላዊ አምላክ ነው አደለ? ሉዓላዊ ማለት ይሄ sovereign የሚለው ቃል እኮ the highest rank of authority ማለት ነው። እና በዛ መልኩ እውነትም እግዚአብሔር ሉዓላዊ ነው፣ ታላቅ አምላክ፣ የሁሉ የበላይ፣ የሁሉ ገዢ አምላክ ነው። ግን ሉዓላዊ ብለን ግን የወደደውን ያደርጋል ብለን ግን መፍታት አንችልም። ምክንያቱም እሱ የ dictionary ቃል አፈታት ሳይሆን የሃይማኖት አፈታት ነው። እግዚአብሔርን ማተለቅና የወደደውን ያደርጋል በሚል እና እግዚአብሔር ሊገልም ሊያድንም ይችላል። ምን ይሳነዋል? ሁሉ በሱ እጅ ነው ተብሎ ስለሚታመን የእግዚአብሔርን ማንነት ወደ ሌላ ነገር ይቀየራል። ግን እግዚአብሔር ሉዓላዊ ነው ማለት ዝም ብሎ ያደርጋል ማለት አይደለም። ለሰው ልጅ ፍቃድ ሰጥቷል። እንደውም ፓስተር ቴዲ ባለፈው በጣም ቆንጆ ነገር ሲናገር ነበር። ያንተ ፍቃድ ነው ብዙ ነገር የሚያመጣው፣ የእግዚአብሔር ፍቃድ ሳይሆን አይደለ? ፍቃድ ይሁን ብለህ የምታደርጋቸው ነገሮች ያንተ መፍቀድ ብዙ ነገር ያመጣል። ችግርንም ከፈቀድክ ይሰራብሃል፣ መልካም ነገርም ከፈቀድክ ይሰራብሃል ይላል። ለሰው ልጅ እግዚአብሔር ነፃ ፍቃድ ስለሰጠው እግዚአብሔር ያን ነፃ ፍቃድ ደግሞ ጣልቃ እየገባ ያበላሻል ወይ ያቀናል ብለን ማሰብ የለብንም። እግዚአብሔር መንገድህን የምታቀናው የጻድቅ መንገድ ላይ ስትሆን ነው። በህይወት በትክክለኛ መንገድ እንደ ቃሉ ከሄድክ መንገድህ በብርሃን ነው። የእግዚአብሔር ቃል ብርሃን ነውና። ግን አይ እግዚአብሔር ነው ጣልቃ ገብቶ መንገዴን የሚያቀናልኝ፣ እግዚአብሔር ጣልቃ ገብቶ ነው መንገዴን ያንሻፈፈው ማለት አትችልም። ሉዓላዊ ስለሆነ በሰው ህይወት ውስጥ እንደፈለገ ይገባል፣ እንደፈለገ ይወጣል የሚል የሃይማኖት አስተሳሰብ እንጂ መጽሐፍ ቅዱሳዊ እውነት አይደለም። አንደኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 4 ጀምሮ እንደዚህ ይላል። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያው ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የከበረ የማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏል። እንግዲህ ክብሩ ለእናንተ ይላል። በጣም ነው ደስ የሚል። ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱም የማዕዘን ራስ፣ የእንቅፋት ድንጋይ፣ የማሰናከያ አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው ይላል። አሁን ኢየሱስን የማዕዘን ራስ ይለዋል። ለማን ነው የማዕዘን ራሱ? ለእናንተ ለምታምኑት ነው ይላል። ለማያምኑ ደግሞ ያው የማዕዘን ድንጋይ የእንቅፋት ድንጋይ ሆነ፣ የማሰናከያ አለት ሆነባቸው ይላል። የማያምኑ ስለሆኑ ይሰናከሉበታል ይላል። ስለዚህ አሁን ይህን ቃል ይዘን ኢየሱስ የእንቅፋት ድንጋይ ነው ማለት አትችልም። ለምን? የእንቅፋት ድንጋይ የሆነው ለማያምኑ ስለሆኑ ነው። ፓስተር ቴዲ ደስ የሚል አምጥቷል። ለንጹሖች ንጹሕ ነው፣ ለጠማሞች ደግሞ አይደለ ጠማማ ነው። ለምንድን ነው? የእግዚአብሔር ተጣሞ ሳይሆን እነሱ አይናቸውን ጨፍነው ስለሚሄዱ ነው። አይንን ጨፍነህ ከሄድክ ቀጥ ያለው መንገድ እንኳን ለአንተ እንቅፋት ነው የሚሆነው። ስለዚህ ኢየሱስ ለማያምኑ ምንድን ነው አለ? አውቀው አመፀኞች ክፉዎች ስለሆኑ ይሰናከሉበታል እዛ point ላይ ይላል። ስለዚህ ምን ለማለት ፈልጌ ነው? እግዚአብሔር ሉዓላዊ ነው ስንል የወደደውን ያደርጋል። ሲፈልግ ይገድላል፣ ሲፈልግ ያድናል፣ ሲፈልግ በሽተኛ ያደርጋል፣ በሰው ሕይወት እንደፈለገ ጣልቃ ይገባል ብለን ማለት አንችልም። ለምን? እግዚአብሔር በቃሉ የታመነ ነው። ለሚያምኑ ከሆነ የማዳን ስራ ብቻ ነው በሰው ሕይወት የሚሰራው። የማያምኑ ከሆኑ ግን negative side ያሉ negative ማንነት እግዚአብሔር ሳይኖረው በመዞር የተደረገ ጥላ በእርሱ ዘንድ የለም። ግን ሰዎች በራሳቸው አለማወቅ ምክንያት ብዙ ፈተና ውስጥ ይገባሉ። ምሳሌ 19:2 ላይ እንደሚለው የሰው ስንፍና መንገዱን ታጣመምበታለች፣ ልቡም በእግዚአብሔር ላይ ይቆጣል። መንገዱ ስንፍናው ታጣመምበታለች፣ ከዛ ደግሞ ልቡ የሚቆጣው መልሶ እግዚአብሔር ላይ ነው። ስለዚህ የእግዚአብሔር ሉዓላዊነት እንደወደደ ማድረግ ሳይሆን ታላቅነቱን ገናናነቱን አይደል የሁሉ የበላይ መሆኑን የሚገልጥ ነው ለማለት ነው። እንዲሁም አያይዤ ባነሳት እንዴ እግዚአብሔር የሚባል እሳት አይደለ እንዴ የሚሉት አሉ። ይሄው ተጽፏል እኮ፣ ይሄው እግዚአብሔር የሚያጠፋ እሳት ነው ተብሎ ይሄው ዕብራውያን 12 ላይ ቁጭ፣ ከዛ ይሄው እግዚአብሔር እንዴ ያጥፋህ እንግዲህ አንተን ስትለው ለእሱ እኮ አይፈልገውም፣ ለሌላ ሰው ወይ መጥፊያ። አንተ እኮ ለእኛ እኮ እግዚአብሔር የሚያጠፋ እሳት ሳይሆን ለአንተ የመዳን አለትህ ነው አይደለ እንዴ? ግን የማያምን ግን negative side ኡን ሊያገኘው ይችላል። ያ ማለት እግዚአብሔር ሁለት ጎን አለው ማለት ሳይሆን ያንተ አለማመን የሚያመጣው ነገር ነው አይደለ? እግዚአብሔር እኮ መልካም ነው።
እሳት ባህርን እንኳን ለሰዎች አዘጋጀ ተብሎ አልተጻፈም አይደል? ለመላእክቱ አይደል? ለሰይጣንና ለመላእክቱ ወደ ተዘጋጀው ነው የሚለው። እና እግዚአብሔር ለሰዎች ሁሉ ያለው ፕላኖች ሁሉ መልካምና መልካም ብቻ ናቸው። ለእናንተ የማስበውን ሀሳብ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የክፉ አይደለም ብሎ በቃ የእግዚአብሔር እቅድ የመልካም እቅድ ብቻ ነው። ታዲያ ሰዎች ለምን ክፉ ያገኛቸዋል ሲባል በራሳችን ያዕቆብ እንዳለ ምኞት ሰው ሲሳብና ሲታለል ይፈተናል ይላል። ከመንገድ የመሳት ነገሮች ናቸው እንጂ የእግዚአብሔር የማንነት መገለጫዎች ሊሆኑ አይችሉም ለማለት ፈልጌ ነው።
አይችልም። በጣም powerful፣ በጣም እነዚህ ነገሮች ናቸው። ሰው እዚህ ላይ ነው የቆመው። አንድ የሆነች ጥቅስ ይዝና እዛ ላይ ቆሞ ለምሳሌ ዕብራውያን 12 ላይ ይቆምና እግዚአብሔር ያስተምራል ይላል። የሚያጠፋ እንትን ይላል። በቃ እግዚአብሔር በበሽታ ያስተምራል። በሽታ እኮ የሚል የለም እዛ ቦታ። እግዚአብሔር በቃ በሽታ የሚል በሌለበት ግን እግዚአብሔር አባታችሁ ምናምን ነገር ይፈትናል፣ ያስተምራል፣ chasten ያደርጋል የሚለው ማለት ነው። Chasten ያደርጋል የሚለው በቃ ምንድን ነው? Chasten ማለት እኮ teach, educate በቃ አይደል እንዴ? Train, teach, educate እና train ነው የሚለው። እና አንድ ነገር በተማርክበት ነገር እንድትመረቅ ያስፈልጋል። እግዚአብሔር ካስተማረ ባስተማረ ነገር ያስመርቃል። እግዚአብሔር በበሽታ አስተምሮ ነው እንዴ በበሽታ የሚያስመርቅ፣ በሞት የሚመርቅ የሚያስመርቅ? እንደዚህ ያለ እግዚአብሔር በሽታ የሚል በሌለበት በሽታ ተብሎ ይከተታል። ለምሳሌ የጳውሎስንም የስጋ መውጊያ ሁለተኛ ቆሮንቶስ 12:7 ላይ በጣም እንደውም ባነባት እሷ ናት ብዙ ጊዜ። ስለዚህ በመገለጥ ታላቅነት እንዳልታበይ የስጋ መውጊያ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። እንዳለ ሙሉ ሀሳቡን time እንዳይወስድብኝ ብዬ ነው። 7 ላይ ይሄን ነው ያለው። በመገለጥ ታላቅነት እንዳልታበይ የሰይጣን መልእክተኛ ተሰጠኝ። መልእክተኛው የመጣው ከሰይጣን ነው አለ። መልእክተኛው ከእግዚአብሔር ዘንድ አልመጣም። አሁን ይሄ ከእግዚአብሔር ጋር የሚገናኝ አይደለም። የመጣው መልእክተኛው ከሰይጣን ነው። ያውም ከሰይጣን የመጣው መልእክተኛ messenger of Satan ነው የሚለው። ይሄ የሰይጣን መልእክተኛ እንዳይታበይ ነው። ያውም የሚገርም ነው እኮ አብሮ ይሄዳሉ። ይሄ ቃል እንዳልታበይ የስጋዬ መውጊያ የሰይጣን መልእክተኛ ተሰጠኝ እንዳልታበይ። ሰይጣን እንድንታበይ ነው እንጂ የሚፈልገው፣ ትዕቢተኛ እንድንሆን እንጂ የሚፈልገው እንዳንታበይ። ጳውሎስ ሲጀምር ትዕቢተኛ አይደለም፣ ከሁሉ የማንስ እያለ ትህትናውን የገለጠ ነው። እዚህ ጋር እንዳልታበይ የሚለው ቃል ትዕቢትነት የሚያወራ ሳይሆን ከፍ ብዬ በመገለጥ ታላቅነት ልቄ ከፍ ብዬ እንዳልታይ በበራልኝ በዚህ የክርስቶስን እውነት እየሰበከ በዚህ መገለጥ ልቄ እንዳልታይ። ይሄ የግሪኩ ቃል ሁፐር አይሮ የሚል ቃል ነው። ሁፐርና አይሮ የሚል ሁለት ቃል extremely above exalted ማለት ነው። እና መላቅ ከፍ ማለት እንዳልታበይ ሳይሆን ደምቄ እንዳልታይ ትዕቢት ሳይሆን፣ ለዚህ ነው የሰይጣን መልእክተኛ የሚመጣው። በዚህ እውቀት በዚህ በማስተምረው መገለጥ አሁን በበራልኝ እውነት ልቄ ከፍ ብዬ እንዳልታይ፣ ብዙዎች እንዳይሰሙኝ፣ ብዙዎች እንዳይሰበሰቡ፣ ብዙዎች እኔን ሰምተው ወደ እውነት እውቀት ወይም ወደ ክርስቶስ እንዳይመጡ የሰይጣን መልእክተኛ ተሰጠኝ፣ ይኸውም ከፍ ብዬ ልቄ እንዳልታይ ነው የሚል ትርጉም እንጂ እንዳልታበይ የሚል አይደለም። ይህም የስጋ መውጊያ በሽታ ነው የሚል የቱ ጋርም የተጻፈ የለም። እኔ ከየት እንደመጣ ጳውሎስ ታሟል፣ እኛስ ብንታመም እኛ ከጳውሎስ እንበልጣለንን ምናምን የሚል፣ እኛ ከወንድማችን ኢዮብ እንበልጣለንን እና ኢዮብን በቁስል ደቋል፣ ጳውሎስንም እዚህ ጋር ደቋል በቁስል። የቱ ጋር ነው? ስለ በሽታ አይደለም እኮ የሚያወራው። ይሄ ስለ በሽታ አይደለም። ይሄ የሚያወራው ስለ ስደት በሚያስተምረው በዛ በመልካም message ላይ የመጣበትን ስደት አንድ ምዕራፍ ወደ ኋላ ቢመለሱ ሙሉ picture ኡን ያገኙታል አይደል እንዴ? 11 ላይ ሄዶ ቢያዩ የመጣበትን ያ ሁሉ challenge በዛ የመገለጥ ታላቅነት የመጣበትን ስደት የመጣበትን የስጋዬ መውጊያ ያለው idiomatic word ነው ይላሉ አንዳንድ ሰዎች። ምንድን ነው ፈሊጣዊ አነጋገር፣ ፈሊጣዊ የስጋ መውጊያ ለስጋችሁ መውጊያ ይሆኑባችኋል። ብሉይ ኪዳን ላይ አለ። ለስጋችሁ መውጊያ ይሆኑባችኋል። እነዚህን ሰዎች ባትጨርሱ፣ ባታሳድዱ፣ እንትን ባታረጉ እነዚህ ነገሮች እንጂ አባባል እንጂ የስጋ መውጊያ ያለው ስጋ የሚወጋበት ምናምን አይደለም ያለው። እነዚህ ሰዎች እንደ እሾክ ይሆኑባችኋል፣ ለዓይናችሁ እንደ እሾክ ይሆኑባችኋል የተባለው ሰዎች እሾክ ናቸው ማለት አይደለም። ግን idiomatic አባባል ነው፣ ፈሊጣዊ አነጋገር ነው። በዛ ሰዎች challenge እንዳያደርጓቸው እና ይሄ በኢዮብ ታሪክ ላይም ተመስርተው ሰዎች በሽታን እንዲቀበሉ። እኛ እኮ አሁን የአዲስ ኪዳን ሰዎች ክርስቶስ ከከፈለ በኋላ ያለን ክርስቶስ ስለኛ የቆሰለ ቆስሎ ነፃ ያወጣን ሰዎች እያለን ግን በኢዮብ ቁስል ላይ ሰዎች መሰረት አድርገው ሰዎች አሁንም የአዲስ ኪዳን አማኞች በክርስቶስ የሆኑ ቅዱሳን በበሽታ እንዲደቁ የሚጠቀሱ ጤናማ ያልሆነ አተረጓጎም ጥቅሱ ትክክል ነው። በደንብ ትርጉም ላይ ግን የተበላሸ ጤናማ ያልሆነ አተረጓጎም ብዙዎችን እንትን አድርጓል። እና እነዛም የመጡት ስደት ነው። ስደት ነው የመጣበት። የሁሉ ፓፍት እንትን ያደረገው፣ የገፋው፣ እንዲተወው ያደረገው ስደት ነው እንጂ ስለ ቁስልም ስለ በሽታም እየተወራ እውነት አይደለም። እዚህ ላይ እስቲ እንደው ፓስተር።
ያው እንዳልከው ነው። እዛ ላይ ቃሉ ሲናገር to buffet me ነው የሚለው እና ሊመታው ማለት ነው፣ ሊያደቀው በተለያየ መንገድ። እንዲያውም እንዳልከው ወደኋላ ስትሄድ ሐሰተኛ እንደው ሐዋርያቶች ይላቸዋል፣ ወንድሞች፣ በዚህ ሁሉ ነው እንደተፈተነ የሚናገረው። እና again እዚህ ላይ እሱን የወንጌሉን ይህንን እግዚአብሔር የሰጠውን ሚስጥር እንዳያወጣ ነበር ሊይዘው የነበረው። ግን በዛ ውስጥ ደግሞ ምን ይላል? "I have given you grace" ይላል፣ ጸጋ ይሰጠዋል። ስለዚህ ይሄ ጸጋ ምን ይልሃል? በድካም ኃይል ይሰጥሃል። It will give you empowerment, ability ይሰጥሃል። ምን እንድታረግ? ከዚህ እንደገና ንረህ እንድትወጣ ነው የሚለው። ስለዚህ አሁንም የ misunderstanding ኡ ሁለት ባለፈው እነዚህ ግራና ቀኝ የሚይዙ ጥገኝነት አለ። ስለዚህ አንዳንድ ሰው ጭራሽ ልክ እግዚአብሔር እንደላከበት አድርገው ያዩትና እግዚአብሔር ደግሞ ጸጋ ሰጠው። Contradict ሰጥቶ እንካ ተሰቃይ ተሰቃይ ብሎ ቆይ ደግሞ እንደዚህ ደግሞ እሰጥሃለሁ። Make sense አያደርግም። ገባችሁ? የጭንቅላት ደግሞ መልእክተኝነቱ የሴጣን እንጂ የእግዚአብሔር አይደለም። ዕብራውያንን ስንመለከት ለምሳሌ ምክንያቱም ዕብራውያን ስንት ላይ ነው ይናገረዋል? ስለ መቅጣት ይናገረዋል፣ ስለ ቅጣት እና ስጋዊ አባቶች ስጋችንን እንደሚያመን አድርገው ይቀጣሉ ይላል። ስለዚህ አሁን ተመልሶ መጣ መልካም ትላላችሁ፣ እግዚአብሔር አይቀጣም እንዴ? ቅድም እንዳልከው እንደ እሳት ያቃጥላል ምናምን የሚባሉ ነገሮች አሉ። በእርግጥም እኔ ሁሌ የምላለው መሰለኝ God is a consuming fire, but not to me. He's a consuming fire to the enemy። ምክንያቱም ለእኔማ ያ ሁሉ እሳት እንዳይሆንብኝ ነው ክርስቶስ መጥቶ ከለላ የሆነኝ። በዚህ ላይ ደግሞ ስንመለከተው በተለይ አሁን ይሄ ሰፋ ያለ ስለሆነ ግን እግዚአብሔር ይቀጣል ብለው የሚመለከቱት አስተሳሰብ አለ። ስለዚህ እግዚአብሔር ሊቀጣኝ ሊያስተምረኝ ብሎ እዚህ ከተተኝ እዚህ ያስገባኝ የሚሉትም ነገሮች ስንመለከተው እዚህ ላይ የስጋዊ አባት ስጋን ይቀጣል ይላል። ጥያቄው እግዚአብሔር የምንህ አባት ነው ስትል መንፈሳዊ አባት ነው። ገባ? ስለዚህ መንፈሳዊ አባት ደግሞ ምን መንፈስን ይቀጣል። ስለዚህ እንዴት ይቀጣል ብለህ ስትመለከት መጀመሪያ እንዳልኩት ሰፊ ነው። በአሮጌ ኪዳን ስንመለከት ሕግ was መቅጫ ነበር። በሕግ ነበር የሚቀጡት። ለዚህ ነው ሲናገር ሕጉ ምንድን ነው አለ? ሞግዚት ነው አለ። School master ነው። School master የሚለው አስተማሪ፣ የሚመራ፣ instruction የሚሰጥ፣ የሚገርፍ፣ የሚቀጣ ማለት ነው። ስለዚህ ያ በ Old Testament ሕግ ነበረ። ይሄ ግን የሕግ ስርዓት ወይም ይሄ ነገሩ ግን አንድ ቦታ ላይ መጣ። እርሱማ ክርስቶስ ላይ መጣ። ስለዚህ ሕጉ ምን አለን? ወደ ክርስቶስ አመጣናል። ስለዚህ አንተ በአዲስ ኪዳን አሁን የምትሉት ምናምን መጀመሪያ እግዚአብሔር deal የሚያደርገው ከአንተ ጋር ስለ መቅጣት ካወራ በቃሉ ይናገራል፣ ይገስጽሃል። እግዚአብሔር ባስቀመጣቸው በአምስቱ office ኦች ይናገርሃል፣ ተመለስ ይልሃል። በውስጥ ባስቀመጠው ይነግራል። አንተ እምቢ ስትል አሁን ብዙ ጊዜ እንደዚህ ነው። እቺ ነች በተለይ የጴንጤ እንትን አለች። ይኸውልህ እግዚአብሔር መጥተህ ቤተክርስቲያን ውስጥ የትራፊክን ሕግ የመንግስትን ሕግ ሁሉ ልታከብር ይገባሃል ብሎ ሮሜ 13 ነግሮ ከሰበከ በኋላ አንተ እምቢ ብለህ ትወጣለህ። ከዛ እግዚአብሔር ደግሞ በመንፈስ ይናገር፣ እምቢ ብለህ ትወጣለህ። ሄደህ መኪና ስትጋጭ እግዚአብሔር እኮ ሊያስተምረኝ ሊቀጣኝ ብሎ አልሰማ ብየው ተናግሮኝ ነበር በፓስተር ከላይ፣ አሁን እግዚአብሔር ቀጣኝ ብለህ ትላለህ። ይሄ wrong ነው። እግዚአብሔርማ ባለው በሌለው አቅሙ በነቢያት ብትል፣ በወንጌላውያን ብትል፣ በፓስተር ብትል፣ በቃሉ ብትል፣ በመንፈስ ቅዱስ ብትል አንተ እዛ አደጋ ውስጥ እንዳትገባ መክሮ ነበረ። ስለዚህ አሁን ዞረን ስንመጣ አንተ የገባህበት ቅጣትና የቀመስከው ቅጣት ፓስተር ቅድም እንዳልከው ከራስህ ኃላፊነት አይወጣም። ቅድም ያዕቆብም እንዳልከው በራስህ ፈቃድ ስለሄድክ ነው እዛ የደረስከው። ስለዚህ ይህንን ስንመለከት እንዲህ እንዲህ አይነት ቃላቶችን ነው። ስለዚህ መንፈስ ቅዱስ ያ ይቀጣሃል በደንብ አድርጎ። ግን ዛሬ በሽታን እየሰጠ አይደለም የሚቀጣህ። ዛሬ በቅዱስ ቃሉ ይናገርሃል፣ በመንፈስ ቅዱስ ይናገራል። ስለዚህ እነዚህ ነገሮችን misunderstand ማድረግም ነው አንዱ ሌላው።
እግዚአብሔር ለእኛ የሚያስበው መልካም ነው፣ የሚያደርገው መልካም ነው፣ nature ኡ ሁሉ መልካም ነው። ይህንን ለተከታታይ 3-4 ሳምንታቶች በጣም ጥሩ አድርገን እንደው ጊዜ የለንም እንጂ ብዙ ብዙ scripture ኦችን ነክተን ብንናገር ጥሩ ነበረ። የእግዚአብሔርን መልካምነት የምታወሩ፣ የእግዚአብሔርን ከጨለማ ወደሚደነቅ ብርሃን የመጠራታችሁ ምልክት፣ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ ተብሏል። እኛ በጎነት ተናጋሪ ነን እንጂ የእርሱን black and white የምናወራ አይደለንም።
መልካምነቱን ሁልጊዜ እናወራለን። Thank you ልላችሁ ፈልጋለሁ። ተመልካቾቻችን፣ እየተወያየን የነበር ነው በእግዚአብሔር መልካምነት ነበር። ለ4 ተከታታይ ሳምንታቶች እግዚአብሔር መልካም ብቻ ነው፣ ክፋት የለበትም። ክፉ ነገር ከእግዚአብሔር አይመጣም። እግዚአብሔር ምንም ነገር እያንዳንዱን scripture ሄደን ብንመለከተው በደንብ detail በእውቀት ብንመለከት እግዚአብሔር ክፉ ነገር ከእርሱ ውስጥ ሊያመጣ የማይችል መልካም አባት፣ መልካም እረኛ፣ መልካም ጌታ እንደሆነ ስንወያይ ነበር ለተከታታይ 4 ሳምንታቶች። ስላዳመጣችሁ እናመሰግናለን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን።